ዛሬ ለ2 ቀን የሚሆን ምግቦችን ይዤ መጥቻለሁ። እነዚህ ምግቦች ለልጆቻችን እጅግ በጣም ጠቃሚ ናቸው። ለእኛም ጥሩ አማራጭ ናቸው። ሰላም ሰላም፣ ውድ የባራክ ዩቲዩብ ቻናል ተከታዮች እንዴት ናችሁ? እነዚህ ምግቦች ለልጆቻችን ክብደት ለመጨመር፣ ለአእምሮ እድገትና በሽታን ለመከላከል ይጠቅማሉ። እነዚህ ምግቦች ለቁርስ፣ ለምሳና ለራት መጠቀም እንችላለን። ለቁርስ የለውዝ ቅቤ። ይህንን የለውዝ ቅቤ ለማዘጋጀት ለውዝ፣ ስኳር ድንች፣ olive oil እና ካልተፈተገ እህል የተዘጋጀ ዳቦ ተጠቅሜያለሁ። በቅድሚያ ያዘጋጀነውን ለውዝ እንቆላለን። ለውዝ ለልጆች የአይን ጤና የሚጠቅሙ ቫይታሚን ኤ አለው። በተጨማሪም ፕሮቲን፣ ጤናማ fat ና ለአእምሮ ጤና የሚጠቅም ንጥረ ነገርን ይይዛል። ለውዙን ከቆላን በኋላ እንዲበርድ ትተነው ስኳር ድንቻችንን እንልጣለን። ስኳር ድንች ጠቃሚ ቫይታሚኖችና ሌሎች ንጥረ ነገሮች አሉት። ለልጆቻችን እጅግ ጠቃሚ የሆነ ምግብ ነው። በውስጥ ያለው ቫይታሚን ሲ የልጆችን የበሽታ መከላከል ኃይል ለማሳደግ ይጠቅማል። ለአጥንትና ለጡንቻዎች ጥንካሬም የሚጠቅሙ ንጥረ ነገሮች አሉት። በነገራችን ላይ ለውዝን ስንመግብ ልጆቻችን አለርጂ እንደሌለባቸው በጥንቃቄ መከታተል ይኖርብናል። ከትፈን የቀቀልነው ስኳር ድንች እስኪበርድ ድረስ ለውዝን በዚህ መልኩ እናላቀቃለን። ከዛም በደንብ እስኪደቅ ድረስ እንፈጨዋለን። የፈጨነው ለውዝ ውስጥ ስኳር ድንቹን እንቀላቅላለን። ይሄንን የለውዝ ቅቤ በድንችን መስራት እንችላለን። ከዛም በመጠኑ ውሃ እየጨመረን እናሸዋለን። አሁን በዚህ መልኩ አዘጋጅቼዋለሁ። ከዛ በኋላ ዳቦውን በ olive oil ትንሽ ሞቅ እናደርገዋለን። ካልተፈተገ እህል የተዘጋጀ ዳቦ ጤናማ በሆነ መልኩ ልጆቻችን ክብደታቸውን እንዲጨምሩ ያደርጋቸዋል። እንዲሁም ጠቃሚ የሆኑ ንጥረ ነገሮችም አሉት። ዳቦን እንደዚህ ቀብተን ካዘጋጀን በኋላ ህፃናት ጠርዙን መብላት ስለሚከብዳቸው ቆርጠን እናወጣዋለን። ከ6 ወር እስከ 1 ዓመት ላሉ ልጆች በማንኪያ ዳቦ ሳንጠቀም ብቻውንም መመገብ እንችላለን። ለምሳ የፍየል ስጋና ካሮት። ይህንን ምግብ ለማዘጋጀት የፍየል ስጋ፣ ነጭ ሽንኩርት፣ ዘይትና ካሮት ያስፈልገናል። በመጀመሪያ ስጋውን አጥበን ለአመጋገብ እንዲመቻቸው አድርገን የከተፍነውን ስጋ ድስት ውስጥ እንከታለን። ከዛም ለማብሰል የሚሆን ትንሽ ውሃ እንከታለን። የልጆችን ምግብ ስናዘጋጅ በተቻለ መጠን በውሃ ብቻ ብናበስለው ይመከራል። ማቁላላቱ ብዙ የጤና ችግር ስለሚኖረው ባናቁላላው ይመከራል። የፍየሉ ስጋ እስኪበስልልን ድረስ ካሮታችንን ልጠን አጥበን ፈጭተን እናዘጋጃለን። የፍየል ስጋ ከፍተኛ ፕሮቲን ያለው ሲሆን ለህፃናት እድገት ጠቃሚ ነው። በተጨማሪም ቫይታሚን B12 አለው።
ይህ ደግሞ ለልጆች የአእምሮ እድገትና ብሩህነት በጣም ጠቃሚ ነው። የፍየል ስጋ ከሌሎች ስጋዎች አንጻር ሲታይ ዝቅ ያለ fat ወይም ደግሞ ስብ አለው። ይህ ደግሞ ከሌሎች ስጋዎች በላይ ለልጆቻችን ሆነ ለእኛ ጠቃሚ ያደርገዋል። ስጋው ከበሰለ በኋላ ያዘጋጀነውን ካሮት እንጨምራለን። ከዛም እስኪበስልልን ድረስ እንከድነዋለን። በየመሃሉ ግን ማማሰል እንዳይረሳ። ካሮት ደግሞ በሽታን ለመከላከል፣ የአእምሮ እድገትን ለመጨመርና ለሆድ ጤና በጣም ጠቃሚ የሆነ ምግብ ነው። ካሮቱ ሲበስል እጅግ በጣም ትንሽ ነጭ ሽንኩርት እንጨምራለን። የነጭ ሽንኩርት ጣዕም ከበድ ስለሚል መብዛት የለበትም። ከዛም olive oil ወይም ደግሞ የምንጠቀመውን የምግብ ዘይት እንጨምራለን። ከዛ ትንሽ እናማስለዋለን። ትንሽ እሳት ከነካው በኋላ እናወርደውና እስኪበርድልን ድረስ እንጠብቃለን። ከዛ በኋላ በዚህ መልኩ ለልጆቻችን መመገብ እንችላለን። ለእራት ድፍን ምስርና ቲማቲም። መጀመሪያ ድፍን ምስሩን በደንብ እናጥብና ከዛም እንጥደዋለን። ድፍን ምስር ለልጆች አጠቃላይ እድገትና ለጡንቻ በጣም ጠቃሚ የሆነ ምግብ ነው። በተጨማሪም ፎሌትና ሌሎች ጠቃሚ ንጥረ ነገሮች ስላሉት ለልጆች የአእምሮ እድገት አስተዋጽኦ ያደርጋል። ድፍን ምስር ለመብሰል ትንሽ ጊዜ ይወስዳል። ከበሰለ በኋላ እናወጣዋለን። ቲማቲሙን አጥበን እንፈጨውና ብቻውን እናበስለዋለን። ቲማቲም የልጆችን የበሽታ መከላከል አቅምን ለማሳደግ፣ የውሃ ጥም ስሜትን እንዳይሰማቸውም ለመቀነስና ሌሎች ጥቅሞች አሉት። ቲማቲሙ ውሃውን ወደ መጨረስ ሲጠጋ olive oil ወይም ደግሞ የምንጠቀመውን የምግብ ዘይት እንጨምራለን። ከዛም በጣም ትንሽ ነጭ ሽንኩርት እንጨምራለን። ነጭ ሽንኩርቱ ለህፃናት ጣዕሙ ሊከብዳቸው ስለሚችል መብዛት የለበትም። ከዛም የቀቀልነውን ድፍን ምስር በሹካ ፈጭተን እንጨምራለን። ድፍን ምስር እንደ ሌሎች ምስሮች ካርቦሃይድሬት ስላለው ክብደትን ለመጨመር ይጠቅማል። ትንሽ አብረን ካበሰልነው በኋላ በጣም ትንሽ ጨው እንጨምራለን። ከዛም እናወጣዋለን። ከዛ እስኪበርድልን ጠብቀን በዚህ መልኩ ለልጆቻችን መመገብ እንችላለን። ከ1 ዓመት በታች ላሉ ልጆች ዘይት፣ ጨውና ነጭ ሽንኩርትን ባንጠቀም ይመከራል።
ለቁርስ እንቁላል። እንቁላል ለልጆች የአእምሮ እድገትና ፍጥነት፣ ለጤናማ አይንና ጡንቻ እንዲሁም ከፍተኛ ለበሽታ መከላከል ኃይልን ለማሳደግ ይጠቅማል። እንቁላል እጅግ ጠቃሚ ከሚባሉ ምግቦች ውስጥ በቅድሚያ ከሚጠቀሱ አንዱ ነው። ይህንን እንቁላል ለማዘጋጀት ካለ olive oil፣ አለበለዚያም የምንጠቀመውን የምግብ ዘይትና እንቁላል ብቻ ነው የሚያስፈልገን። እዚህ ጋር ግን ከመስራታችን በፊት ልብ ማለት ያለብን ነገር አለ። እንቁላል አለርጂ ሊያመጣ ስለሚችል በትንሹ መሞከር አለብን። እንቁላል እጅግ ከፍተኛ ጥራት ያለው ፕሮቲን በውስጡ አለ። ሌላው ለአእምሮ እድገት በጣም ጠቃሚ ከሚባሉ ምግቦች አንዱ እንቁላል ነው። Choline የሚባለውን ንጥረ ነገር የህፃናትን አእምሮ ያሳድጋል። እንቁላል ደግሞ ጤናማና ተፈጥሯዊ የሆነ choline በውስጡ አለው። በተጨማሪም ለአይን ጤና እንቁላል አስፈላጊ ነው። ለምሳ ፎሶሊያና እርጎ። ዛሬ የምናዘጋጀው ጤናማ ምግብ የልጆችን ክብደት ለመጨመር፣ የበሽታ መከላከል ኃይልን ለማሳደግ፣ ለጤናማ አጥንት ጠቃሚ የሆነ ምግብ ነው። ሰላም ሰላም፣ ውድ የባራክ ዩቲዩብ ቻናል ተከታዮች እንዴት ናችሁ? ይህንን ምግብ ለማዘጋጀት ፎሶሊያና እርጎ ብቻ ነው የሚያስፈልገን። በመጀመሪያ ፎሶሊያውን በዚህ መልኩ ጫፍና ጫፉን እንቆርጠዋለን። ፎሶሊያ ቫይታሚን ኬ አለው። ቫይታሚን ኬ ደግሞ ለአጥንት ጥንካሬ ጠቃሚ ነው። በተጨማሪም ፎሶሊያ የልጆች የበሽታ መከላከል ኃይልን የሚያሳድግ ቫይታሚን ሲ አለው። በደንብ ካጠብነው በኋላ ለመብላት እንዲመቻቸው አድርገን ደቀቅ አድርገን ከትፈን እናዘጋጀዋለን። የከተፍነውን ፎሶሊያ ድስት ውስጥ እንከተዋለን። ፎሶሊያ ህፃናት የሆድ ድርቀት እንዳያጋጥማቸው ይጠቅማል። በተጨማሪም ቫይታሚን ኤ ስላለው ለአይን ጤና ይጠቅማል።
ፎሶሊያ ለመብሰል ከ3 እስከ 5 ደቂቃ ድረስ ይወስዳል። ፎሶሊያው ከበሰለ በኋላ ትንሽ እስኪበርድ ድረስ እንጠብቀውና እርጎውን እንጨምራለን። እርጎ ከፍተኛ ካሎሪ ስላለው የልጆችን ክብደት ጤናማ በሆነ መልኩ እንዲጨምር ያደርጋል። በተጨማሪም እርጎ ጤናማ የሆነ ስብ አለው። ይህ ደግሞ ለአይምሮና ለአጠቃላይ እድገት ይጠቅማል። እርጎ ሌሎች ጤናማ ጥቅሞች አሉት። እርጎ ካላገኘን ወይም ደግሞ ልጆቻችን የማይወዱት ከሆነ ከአቮካዶ፣ ከሙዝ፣ ከስኳር ድንች ወይም ደግሞ ከድንች ጋር ብንሰጣቸው ክብደታቸውን ለመጨመር ያግዛል። ጥርስ ላላቸው ልጆች እንደዚህ አድርገን መስራትና ማዘጋጀት እንችላለን። ነገር ግን ለማያኝኩ ወይም ደግሞ ጥርስ ላላወጡ ልጆች ፈጭተን መስጠት እንችላለን። በተቻለ መጠን ለልጆች የምንሰራውን ምግብ ባናቁላላ ይመከራል። በውሃ ብቻ በማብሰል ብንሰጣቸው ብዙ ጥቅሞችን ያገኛሉ። ለእራት ቦለቄና ድንች። ይህንን ምግብ ለማዘጋጀት ቦለቄና ድንች ተጠቅሜያለሁ። ቦለቄ በበቂ ሁኔታ ካልተዘፈዘፈና ካልተቀቀለ ልጆች ላይ ጉዳት ሊያስከትል ስለሚችል መጠንቀቅ ይኖርብናል። ይህንን ቦለቄ ዘፍዝፌ አሳድሬዋለሁ። አሁን እንቀቅለዋለን። ለመብሰል ረጅም ሰዓት የሚወስድ ሲሆን እንደ ብዛቱ ከ1 ሰዓት እስከ 2 ሰዓት ድረስ ሊወስድ ይችላል። ቦለቄ የልጆችን እድገት የሚደግፍ ከእንስሳት ተዋጽኦ ውጪ የሆነ ጠቃሚ ፕሮቲን አለው። በተጨማሪም በአግባቡ ተዘፍዝፎ የተቀቀለ ቦለቄ ለልጆች የሆድ ጤና ከመጥቀሙም በተጨማሪ የሆድ ድርቀትን ይከላከላል። ለልጆች እድገትና ጤና አስፈላጊ የሆኑ በርካታ ንጥረ ነገሮችን ይዟል። ቦለቄያችን ወደ መብሰሉ ሲቃረብ ድንቻችንን እንልጥና አጥበን ከትፈን እናዘጋጃለን። አሁን ቦለቄው በደንብ በስሏል። እሱን እናወጣና ድንቻችንን እንቀቅላለን። ድንች ለልጆች እድገት ጠቃሚ የሆነ ምግብ ነው። Energy እንዲኖራቸውም ይጠቅማል። በተጨማሪም የልጆችን ክብደት እንዲጨምሩም የሚያግዙ ካርቦሃይድሬትም አለው። የጣድነው ድንች እንደዚህ ሲበስል ከቦለቄው ጋር እንቀላቅለዋለን። ሹካችንን ለመፍጨት እንዲመቸን እንደዚህ አጥፈን ማዘጋጀት እንችላለን። ከዛ ሁለቱንም ምግቦች አንድ ላይ አድርገን እንፈጨዋለን፣ እናዋህደዋለን በደንብ አድርገን። ማኘክ ለማይችሉ ልጆች እንዳይወፍርባቸው ትንሽ ውሃ መጨመር እንችላለን። ከዛ በዚህ መልኩ እናቀርብላቸዋለን ማለት ነው።
Thank you.
ልጆቻችንን ፈጣሪ ይጠብቅልን። ቪዲዮን ከወደዳችሁት like፣ share፣ comment እንዲሁም subscribe ማድረግን እንዳትረሱ።